ከልጆቹ ጋር አለ። እግዚአብሔር በዚህ ማህበር ውስጥ አለ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እየጸለይን እያለ ከእግዚአብሔር ቃል አንድ ቦታ አነባለሁ ለመነሻ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበርና። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበርና እንደገና አስቆፈረ። ልዑል አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ስለሆንክ፣ ከበጎነትህ ከቸርነትህ እግዚአብሔር ሆይ ካንተ ምሕረት ከእጅህ እየበላን ከእጅህ እየጠጣን ደግነትህን እየተካፈልን እስከዚህ ሰዓት ድረስ ጌታ ሆይ በሕይወት አለንና እናመሰግንሃለን። እስትንፋስን የሰጠህልን፣ ኑሩ ብለህ የፈቀድክልን አንተ ነህና፣ ማናችንም በማንም ፈቃድ እዚህ አልደረስንምና የመኖራችን ምክንያት የሆንከውን፣ እስትንፋሳችን ከእኛ ጋር እንዲቆይ የፈቀድከውን አንተን ትልቁን አምላክ፣ ባለቤታችን፣ ፈጣሪያችን፣ አዳኛችን፣ ጌታችን የሆንከውን አንተን በመረዳት እናመልክሃለን። በጨመርክልን ቀን ጌታ ሆይ ሌላ ጭንቀትና መከራን አንጨምርም። ያንተን በጎነት እያሰብን በሰራህልን ቀን ደስ ይለናል። ስምህ ከፀሐይ መውጫ እስከ ፀሐይ መግቢያ የተባረከ ይሁን። በሕዝብ ላይ ያለህን ዓላማ ፈጽም። ለልጆች ያለህን መልካም እቅድ አከናውን። እግዚአብሔር ሆይ ስራህ ብዙ እያለ ጠላቶች ግን ዋሹብህ እንደተባለ አብረን ከጠላት ጋር አንዋሽም። ስራህ ብዙ ነው። ስራህ ብዙ ነው። ስራህ ትልቅ ነው። ስራህ ገናና ነው። እግዚአብሔር ሆይ እናመሰግንሃለን። በተገለጥክልን መጠን ሰገድን፣ በተገለጥክልን መጠን አመለክንህ፣ በተገለጥክልን መጠን ቀረብንህ እንጂ ከመታወቅ በላይ ነህ። አንተ ትልቅ ነህ። አንተ ትልቅ ነህ። እስኪ ወፍላችሁ እስቲ እግዚአብሔር ትልቅ ነው በሉ እስኪ። እስኪ ከዚህ በላይ በሆነ ድምፅ እግዚአብሔር ትልቅ ነው በሉ እስኪ። በእኛ አእምሮ ከመያዝ ያለፈ፣ ትንሹ ትል የሆነው ሰው ከማስተዋል ያለፈ ልዕልና ያለህ ሉዓላዊ አምላክ ስምህ ይባረክ፣ ስምህ ይባረክ። አንተ የእኛ እረኛ ነህ፣ ስምህ ይባረክ። አንተ የቤታችን ጠባቂ ነህ፣ ስምህ ይባረክ። አንተ የልጆቻችን ጠባቂ ነህ፣ ስምህ ይባረክ። አንተ እረኛችን ነህ፣ ስምህ ይባረክ። እግዚአብሔር ሆይ ደስታችን በአንተ ሕልውና ላይ በአንተ መኖር ላይ የተመሰረተ ነው። እናመሰግንሃለን፣ እናመሰግንሃለን። በቃልህ ተናገረን፣ በኢየሱስ ክርስቶስ ስም አሜን። ልናገርበት በውስጤ ጌታ ያስቀመጠውን ሀሳብ በጸሎት ብዙ ተብሏል። ትንሽ ነገር ደግሞ እኔ ጨምሬ እወርዳለሁ ማለት ነው። እንደ አነበብኩላችሁ ክፍል በዚህ ዓመት ስንጀምር እግዚአብሔር አምላክ እንግዲህ የመስፋትን ዓመት እግዚአብሔር ሰጣችኋለሁ ብሎናል። በዛ አቅጣጫ ላይ አውርተናል ብዙ። ግን አንዳንድ ነገሮችን እያሰብን ደግሞ እንድንሄድ እፈልጋለሁ። በጣም የታመኑ፣ በጣም እግዚአብሔርን የፈሩ፣ እግዚአብሔርን የሚወዱ፣ ለእግዚአብሔር የተሰጡ ጥቂት ታማኝ ሰዎች ስላሉ እነሱ ታምነው የቆፈሩትን፣ እነሱ ታምነው ተሰጥተው ያደረጉትን አገልግሎት ነው እግዚአብሔር አምላክ እያበረከተ እዚህ የደረስነው። የዛሬ 100 ዓመት እንኳን ወደ ኋላ ብንል በታማኝነት በአባቶቻቸው ዘመን የነበረን ምንጭ፣ የነበረን ጉድጓድ፣ የ revival ጉድጓድ ታምነው የቆፈሩ፣ ታምነው የጠበቁ የጠየቁ ሰዎች በእነሱ ዘመን የተደረገ revival ነው። ለ100 ዓመት ዛሬ እንደ ፔንቴኮስታል፣ እንደ charismatics በዛ እንደሚያምን ሰዎች እዚህ ደርሶ ልሳን ከመናገር ያልተከለከልነው። ስለ መንፈስ ቅዱስ ለማውራት የቻልነው። ምናልባት ዛሬ እኔና እናንተ ስለ መንፈስ ቅዱስ ያለንን ግንዛቤ ምን ያህል ውድ እንደሆነ፣ ምን ያህል ብርቅ እንደሆነ ለማወቅ ጎረቤት ትንሽ ሂዳችሁ ብትጠይቁ ወገኖች ሆይ፣ መኖሩን በጭራሽ በዚህ ዘመን ይሰራል ብለው የማያምኑ በጣም ትላልቅ mainline church የሚባሉት ትላልቅ denomination ኖች ይሄን አይቀበሏችሁም። Cease አድርጓል፣ ቆሟል፣ አሁን በስራ ላይ አይደለም በሚባልበት ዘመን አሁን ያድናል፣ አሁን ይሰራል፣ አሁን እንዲያውም experience እያረኩት ነው፣ አሁን በልሳን እየጸለይኩ ነው፣ አሁን መንፈስ ቅዱስ በውስጤ እንዳለ sense አረገዋለሁ፣ አሁን እየተነካካው ነው ማለት ትልቅ ነገር ነው። ይሄ ከጀርባ የተሰራ ስራ ስለነበረ ነው። ዛሬም ለትውልዳችን ለሚቀጥሉት ጊዜያት መንፈስ ቅዱስ እንዳለ እንኳን አልሰማንም የሚል ትውልድ እንዳይነሳ ታማኝ የሆኑ፣ ለረሆቦት ለመስፋት ታማኝ ሁነው ጉድጓድ የሚቆፍሩ ሰዎች ያስፈልጋሉ። ኧረ አሜን። በአብርሃም ዘመን፣ በሐዋርያት ዘመን አባቶቻችን የተጠቀሙባቸው አሁን ግን በትክክል እየሰሩ ያልሆኑትን እነዛን ጉድጓዶች እንቆፍራለን። መቼም አብርሃም ቆፍሯቸው የነበሩትን ጉድጓዶች literally የውሃ ጉድጓድ ናቸው። Literally የሰዎች ሕይወት ጋር ከመኖር ከህልውና ጋር የተያያዘ ነው። እግዚአብሔር መባረክን የምታውቁት እግዚአብሔር ሰው ባረከ የሚባለው በዛ ዘመን እግዚአብሔር ውሃ ሲሰጥ ነው። ውሃ ትልቅ big deal ነው። ዓይን ከፈተ ኤልሮኢ ተብሎ ከተዘመረ እግዚአብሔር ውሃ ሰጥቶ ነው። አይገርማችሁ? ስለዚህ ውሃው ጉድጓዱ እግዚአብሔር አብሮ የመኖሩ እግዚአብሔር የመባረኩ ምክንያት ነው። ዛሬ ስለ አብርሃም ወይም ደግሞ ያዕቆብ ቆፍሯቸው ስለነበረው ያቺ ሳምራዊት ሴት እንዳለችው ስለ እነሱ ጉድጓድ ልናወራ ጊዜው አይደለም። አሁን ስለ ውሃ ስለዚህ ስለምንጠጣ ውሃ እያወራው አይደለም። ነገር ግን አባቶቻችን የተናገሩት የቆፈሩት ነቢያት የተናገሩለት በአዲስ ኪዳን ቤተ ክርስቲያን የሰራ ዛሬ በዘመናችን እንዲሰራ የምንፈልጋቸው ብዙ ነገሮች አሉ። ጉድጓዶቹ ብዙ ናቸው። በተለይ ለዚህኛው ትውልድ የተሰወሩ፣ ለዚህኛው ትውልድ አሁን function እያደረጉ ያሉ ያልሆኑ ብዙ የተዘጉ ምዕራፎች አሉ። እግዚአብሔር አምላክ እነሱን ይክፈታቸው። እስቲ ጮክ ብላችሁ አሜን። ኧረ አሜን። ስለዚህ ዛሬ አንድ ጉድጓድ ቆፍረን እንድንወጣ የምፈልገው አንድ ጉድጓድ፣ አንድ ጉድጓድ፣ የተስፋ ጉድጓድ፣ የተስፋ ጉድጓድ አባቶቻችን የኖሩለት፣ አባቶቻችንን የደገፈ፣ አባቶቻችንን ያጽናና ተስፋ የሚባል እግዚአብሔርን ለማመን ጉልበት የሆናቸው፣ እግዚአብሔርን ለማገልገል ጉልበት የሆናቸው፣ ሌላ ማይል ለመሄድ ጉልበት የሆናቸው፣ ሩቅ ሁነው እየተሳለሙ አምነውት ድርቅ ብለው በእምነታቸው ጸንተው እንዲቆሙ ያደረጋቸው ያ ለአባቶቻችን የተገባ ተስፋ በዘመናችን እንዲፈጸም የምንፈልገው ተስፋ እሱን ብንቆፍር ጥሩ ነው። እሱን ብንቆፍር ጥሩ ነው። ምክንያቱም መጽሐፍ ቅዱስ በጌታ ብቻ ሳይሆን በተስፋ ደስ ይበላችሁ ይላል። ኧረ አሜን። በተስፋ ደስ ይበላችሁ። እስቲ ከጎናችሁ ያለውን ሰው በተስፋ ደስ ይበል በሉት። ሰላም አልተባባላችሁ የተኳረፋችሁ ስለመሰለኝ ነው። ክብር ለኢየሱስ ይሁን። እስቲ በተስፋ ደስ ይለኛል በሉ እስቲ። ከኔ ጋር ደግሞ የተስፋን ቃል የሰጠው እግዚአብሔር የታመነ ነው። ክብር ለኢየሱስ ይሁን። ለምን ይሄ እንደምላችሁ ታውቃላችሁ? ብዙ ጊዜ ትግሎች፣ ጦርነቶች የሚሆኑት በተስፋ ሰጪው፣ በተስፋ ተቀባዩ፣ በተስፋ መፈጸሚያ ጊዜና መጠበቂያ ጊዜ ውስጥ ያለ ትግል ነው፣ ያለ ትግል ነው። መጽሐፍ ቅዱስ ሲናገር የምትዘገይ ተስፋ ልብን ታሳዝናለች፣ ልብን ታሳዝናለች። ተስፋ ሲዘገይ ያወርዳል። ተስፋ ሲዘገይ እንደገና ያቀዘቅዘናል። ግለታችን ዝም ብላችሁ አንዳንድ ጊዜ ራሳችሁን ፈትሹት። ተስፋችሁ ሕያው ሆኖ በፊታችሁ በተሳለ ጊዜ ለመስጠት አቅም አላችሁ፣ ለመዘመር አቅም አላችሁ፣ ለማገልገል አቅም አላችሁ፣ ለመውጣት ለመግባት አቅም አላችሁ። ተስፋ የምታደርጉት ነገር፣ ተስፋ የሚሆን ነገር እየደበዘዘ በሄደ ቁጥር ግን እናንተም ፍጥነታችሁ እየደበዘዘ፣ መሰጣታችሁ እየደበዘዘ፣ እንዲያውም አንዳንድ ጊዜ የጀመራችሁትን ነገር በእናንተ የተጀመረ እስከማይመስላችሁ ድረስ ጠላት ሊዋሽ ይችላል። የያዛችሁትን እንቁ ነገር እንደ ተራ ነገር ሊያስቆጥራችሁ ይችላል። እጄን ዝም ብዬ አነጻሁ፣ እንዲሁ ዝም ብዬ እጄን አጠብኩ፣ አባቶቼን የረዳ አምላክ ይረዳኛል ብዬ ዝም ብዬ መዘምራንን አስተባብሬ ዘመርኩ እንጂ እግዚአብሔር አሁን አሁን ስረዳው እግዚአብሔር ከእኔ ይልቅ ለጠማማዎች ነው የሚያደላው አለ አይደል አሳፍ? ትዝ አይላችሁ? ስለዚህ እጄን በከንቱ አነጻሁ አለ። አነጻሁ። አወዳደቄ ክፉ ሊሆን ጥቂት ቀረ፣ ተሰነካክዬ ልወድቅ ጥቂት ቀረኝ። የኃጥአንን ደስታ ሳይ፣ የእነሱን መከናወን ሳይ፣ እነሱ ጾም ጸሎት እንደኔ አይይዙም። ነገር ግን በሚቀጥለው ቀን አዳዲስ ነገር በማድረግ ያስገርሙኛል። ይህ ሰው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ በእግዚአብሔር ታመኑ ብሎ የሰበከ፣ በእግዚአብሔር ተስፋ አድርጉ ብሎ የሰበከ ተስፈኛ ዘማሪ ነበር። ግን በገናው እጁ ላይ ያለ ወደዚህ ተስፋ መቁረጥ ቁልቁለት ውስጥ ገባ። የተሰጠ ነገር ሲዘገይ፣ ሲያዩ ጠላት ሲበረታ፣ አመፀኞች ሲቀናቸው፣ በምድር ሂሳብ እሱ በሚያይበት ስሌት ነገሮች ሁሉ እንዳሰበው አልሄድ ሲሉ የሰማይ ተስፋ ጠፋበት። ደስ የሚለው ግን ይህን ሰው አገልግሎ ያገለገሉትን የማይጥል አምላክ ትንሽ እየሄደ እንዳለ በጉዞ በዛው እንዳይጠፋ አይኖቹ መግለጽ ስለነበረበት ድንገት እግዚአብሔር በሕልውና ሲያገናኘው፣ እግዚአብሔር አይኖቹን ሲከፍት እነዛ የተደነቀባቸው፣ እነዛ የቀናባቸው ሰዎች ድጥ ላይ ቆመዋል ነው ያለው። እግዚአብሔር ሲነቃ ከንቱ የሚያደርጋቸው ተራ ሰዎች ሆኖ አገኛቸው። ከዛ በኋላ እንዲህ ብሎ ዘመረ። መዝሙሩን ቀየረና ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ የመድኃኒቴን አምላክ ማመን። ትላልቅ ሰዎችን የተፈታተነ፣ ትላልቅ giant የሆኑ አገልጋዮችን የተፈታተነ ነገር ነው። ስለዚህ እሱን ማሸነፍ፣ እሱን ድል አድርጎ ለመውጣት የተስፋ ጉድጓዶች መቆፈር አለባቸው። አባቶቻችን ተስፋ አድርገው የተነገረላቸው አብርሃምን፣ ስለ አብርሃም ስታወሩ የአብርሃም ታሪክ የተስፋ ታሪክ ነው። እግዚአብሔር የተባረከ ይሁን። ተስፋን ይዞ አመነ ይላል። ኧረ አሜን። እስቲ ተስፋን ይዤ አምናለሁ በሉ እስኪ። እስኪ ከዚህ በላይ በሆነ ድምፅ ተስፋን ይዤ አምናለሁ በሉ እስኪ። ተስፋን ይዤ አምናለሁ። ምናልባት ምን ሁኛለሁ የምትሉ ሰዎች ምናልባት symptom ኦችን ትንሽ ላንሳ፣ ምልክቶች እናንሳ፣ ምልክቶች እናንሳ። ጥሩ ነው። ሰሞኑን ለእግዚአብሔር ቤት ስራ እንደገና ኃይላችን ለማደስ እየተንቀሳቀስንበት ባለበት ሰሞን ስለሆነ በደንብ ስሙኝ። እንዲህ ይላል ነህምያ 4 ከቁጥር 7 ጀምሮ። ሰንባላጥና ጦቢያ አረባዊውም አሞናዊም አሽዶዳዊም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ወደ እግዚአብሔር ጸለይን፣ ከእነርሱም የተነሳ በአንጻራቸው ጠባቂዎችን በሌት በቀን አደረግን። ቁጥር 10 ላይ ይሁዳ፣ የይሁዳ ነገድ፣ ይሁዳ የተሸካሚዎች ኃይል ደከመ፣ ፍርስራሹ ብዙ ነው፣ ቅጥሩን እንሰራ ዘንድ አንችልም አሉ። አንችልም አሉ። ሰው ታሪኩን ለማያያዝ ነህምያ እግዚአብሔር አምላክ በሰጠው ምሪት ወደ ፈረሰው ኢየሩሳሌም ቅጥር መጥቶ ሲያስተባብር ሆ ብለው የሰሩ፣ ቅጥሩን እስከ ግማሹ ድረስ ያደረሱ፣ በብዙ ግለት ይሮጡ የነበሩ እነዚህ በኢየሩሳሌም ለቅሬታ ከምርኮ የተረፉ ሰዎች ቅጥሩ እንደታደሰ ግማሽ እንደደረሰ ጠላቶቻቸው በሰሙ ጊዜ ጠላት ተማምሎ መጣባቸው። ጠላት ተማምሎ መጣባቸው። አንድ ነገር ማሰብ ያለብን ሁል ጊዜ እግዚአብሔር አምላክ የሚፈልገውን ከፍ ያለ ነገር ለመስራት ስትነሱ አብሮ እኩል የሚነሳ ጠላት አለ። እኩል የሚነሳ ጠላት አለ። ጠላት በማይሰሩ ሰፈር ብዙ ተዝናንቶ ነው የሚኖረው። ጠላት ዝም ብለው የስም ክርስቲያን ሆኖ በሚኖሩ ሰዎች ምንም እሱ ችግር የለበትም። Already ሰፈሩ ናቸው። በቅርብ ቅርበት ነው የሚይዛቸው። ምንም ችግር የለም። እሱ ዘንድ በጣም ተፈላጊ ለመሆን ጨክናችሁ ተማምላችሁ የእግዚአብሔርን ቤት ለመስራት መነሳት ነው። ስለዚህ ጠላቶቻቸው መጡና አስጨነቋቸው፣ አሸበሯቸው፣ አስፈሯቸው ይላል። ያኔ ይሄ በዝማሬ ተቀጣጥሎ በኃይል የእግዚአብሔርን ቤት ሊሰራ የተነሳው ይሁዳ ደከመ፣ ደከመ፣ ደከመ። Natural ነው፣ natural ነው። ሰጉ፣ ፈሩ። ነህምያ መጀመሪያ የሰበካቸውን ስብከት motivation፣ ያን መነቃቃት ተግባር ላይ አዩትና ሲመጣ ነህምያ ይመክተዋል ብሎ የማያስቡት ጠላቶች ተባብረው መጡ። አንድ በአንድ እየተጠራሩ እየተጨማመሩ ነው የመጡት። ስለዚህ የጠላቶቻቸውን ኃይል ሲያዩ፣ ከበባውን ሲያዩ ደከሙ፣ ደከሙ። የሚገርማችሁ ክርስትና ውስጥ በጣም ሁሌ ሁሌ ሊከሰት የሚችል ነገር ይሄ ነው። በኃይል አገልግላችሁ የተስፋ ቃል ይዛችሁ ሮሆቦት ብለን እንደዚያ በ21 ቀን ጾም ጸሎት ተነቃቅተን ጀት ሁነን ገብተን እንደክማለን። አንደኛው ሳምንት ሲያልፍ፣ ሁለተኛው ሳምንት ሲያልፍ፣ ሶስተኛው ሳምንት አገልግሎት ለምኔ ልንልህ እንችላለን። እንደክማለን። ለምን ካላችሁ ሊያደክመን በበቀል የሚነሳ ጠላት አብሮ አለ። ቅድም ይጸለይ እንደነበረው አብረን በአንድ እጃችን ግንባታ በአንድ እጃችን ውጊያ አድርገን ገብቶ ነቅተን የእሱን ሐሳብ እንዳንስተው discern እያደረግን እየመታን ካላለፍን በምትሰራ ቤተ ክርስቲያን በሚንቀሳቀስ ሕይወት ውስጥ ሁል ጊዜ ተግዳሮት አለ። የተግዳሮቱ ደግሞ ዋና ዓላማ ማድከም ነው። እናንተን ማዛል ነው። ደከማቸው። እስቲ ድካም በሉ እስቲ። አሁን እንኳን አንዳንዶቻችሁ ራሱ የደከማችሁ ይመስለኛል። ማለት ሳትተኙ ስላደራችሁ ነው። በጌታ ፍቅር እንደው እባካችሁ እሁድ ስትመጡ በጊዜ ተኝታችሁ ኑልን። እኔ ከጎንህ ያለውን ቀስቅሰው እንዳለ ያን ሰባኪ የደረሰበት ችግር ታደርሱብኛላችሁ። አንዱ እንዲህ እየሰበከ የሆነ ሰው ተኝቷል እዛና ቀስቅሰው ይለዋል። እዛ ያኛው ምን ቢል ጥሩ ነው? እና እንዳስተኛህ አድርገህ እና እኔ እንዳስተኛው አድርጋችሁ ብትመልሱልኝ ስለምሰበርባችሁ። እስቲ ድካም በሉ እስቲ። ድካም፣ ድካም፣ ድካም። ኩብኩባ ለተምች ለአንበጣ እንሰጠውና ጊዜያችን ትላልቅ የተስፋ ቃል ይዘን ሮሆቦት እያልን እንደ ሮቦት ቁጭ አድርጎ ዝም ብሎ አመት ጠብቀን 21 ቀን በጸለይን ጊዜ የሚሰማን ስሜት እሱ ጤናማ ስሜት አይደለም። የሰማችሁ ነው። በ21 ቀን ጾም ጸሎት የማይበረታ ጀት የማይሆን ሰው የለም። እኔ ማየት የምፈልገው ሌላ 3 ሳምንት ከጨመርን በኋላ የሚቀጥለውን ያን revival፣ ያን ድምፅ፣ ያን መነቃቃት ይሰማችሁ። ስለዚህ በተነሳን ጊዜ ትላልቅ ህልም ይዘን እግዚአብሔር አምላክ ተናግሮን አስታጥቆን አመቱ ከመግባቱ በፊት ዋጅተነው ይዘነው የተነሳነውን ትልቅ ራእይ ጠላት ዝም ብሎ ካየው የእግዚአብሔር ራእይ አይደለም። የእግዚአብሔር መሆኑ አንዱ ትልቁ ነገር ማመሳከሪያው ስትነሱ ገና ከቤት ጀምሮ፣ ገና ከሰፈር ጀምሮ፣ ገና ከመንገድ ጀምሮ ብዙ ነገሮች ሊከሰቱ ይችላሉ። ምልክት ነው፣ natural ነው። እንዲያውም አንዳንድ ጊዜ ስለ ፈተና መጽሐፍ ቅዱስ ለእኛ የመዳን ምልክት ነው ይለዋል፣ ለሚጠፉት ደግሞ የጥፋታቸው ምልክት ነው። Panic እንዳታደርጉ፣ እንዳትደነግጡ ይላል። ምንም ነገር እንደደረሰባችሁ እንዳትደነግጡ። አንዳንድ ጊዜ Suddenly ምንም ሳንሆን ምንም እንደሆነ ሰው መርዶ ውስጥ ሊያስቀምጠን ይችላል። በሆነች ትንሽ ነገር ብዙ ነገር አድርጎ አእምሮአችን ይዞ እንቀናበት እንሄድበት ከነበረው ከዛ ፍጥነት ሊያወርደን ይችላል። በዚህ ወቅት አደግድገን ታጥቀን ያን የተገባልንን የተስፋ ቃል እያወጣን ተስፋችንን ሕያው አድርገን ሳይደበዝዝብን አሁን በፊታችን እንደተሳለ ሆኖ እንዲታየን እያደረግን ካልሄድን ወገኖች ሆይ፣ ጠላት ዓላማው ሁል ጊዜ ተስፋን ማደብዘዝ፣ ተስፋን ማጨለም፣ በስጋ ድካም፣ በበሽታ፣ በኢኮኖሚ ሁሉንም ነገር access አድርጎ ከዋናው ነገር ሊያወርደን ነው የሚመጣው። ነገር ግን ልብ በሉ፣ ምንም እንኳን የውጭ ሰውነታችሁ ቢጠፋ የውስጥ ነገራችሁ ካልተነካ እናንተ አሸናፊዎች ናችሁ። ኧረ አሜን። ስለዚህ እማናስደፍረው እማናስነካው እግዚአብሔር አምላክ እንድንጠብቀው የሚገባው ነገር ቢኖር በብዙ ነገር ውስጥ እናልፋለን። እንደ roller coaster ነው አይደል? በቃ አንድ ህይወት ው ው እያልን እንወጣለን። ተስፋችን ግን ንቅ አድርገን ይዛለን። ጌታ የተባረከ ይሁን። ኪዳናችን ይዘን ንቅ አድርገን ይዛለን። የእኔ ዘመዶች ብዙ ጊዜ ነግራቸዋለሁ። በእውነት አይቅኑ እንጂ በጣም ጠንካሮች ናቸው ለገባቸው ነገር። ረሃብ ሆኖ፣ ከዚህ በፊት ነግራችሁ እንደሆነ አላውቅም። ረሃብ ሆኖ ከአሜሪካ ምግብ እየታደለ ማለት ነው፣ በሄሊኮፕተር መኪና ስለማይገባበት ሊሞቱ እኮ በቃ እያቃሰቱ ነው። በጣም ትንሽ ቀርቷቸው ራሽኑ ሲታደል የታሸገ ስጋ ነው። እዚህ ሀገር ታውቁታላችሁ አይደል? የታሸገ ምናምን የሚያድለውን ሰው ቀና ብለው ማን ነው ያረደው ይላሉ። ሊሞት እኮ ቀርበዋል። በለሆሳስ ማን ነው ያረደው? ከዛ በኋላ አይ ዝም ብሎ ታሽጎ የመጣ ነው። ቀስ አድርገው እዚች ማተብ የምትባላለች አይደል? ክርስትና እንዲች አድርገው እዛችሁ ጋር ከማተባቸው ጋር። ጳውሎስ በእውነት አይቅኑ እንጂ ቀናተኛ እንደ እስራኤል የለም ይላል እኮ። ወገኖቼ ሆይ፣ የኔና የእናንተ እኮ ሕያው ተስፋ ነው። ሕያው ተስፋ፣ እስቲ ሕያው ተስፋ በሉ እስኪ። የማይጠፋ ተስፋ፣ ብል የማይበላው፣ corrupted የማይሆን። ጴጥሮስ በጣም ነው በጣም ሕያው ተስፋ፣ የማይጠፋ፣ የማይበላሽ፣ corrupted የማይሆን፣ የማይቀየር የጸና ተስፋ ቃል አለ። ለምን ካላችሁ የተስፋ ቃል የሰጠው እግዚአብሔር ምን ያለ ነው? የታመነ ነው። እስቲ ጮክ ብላችሁ አሜን። እስቲ ቀኝ እጃችሁን አንሱና ልመርቃችሁ። የተስፋ ቃል የሰጠው እግዚአብሔር የታመነ ነው። ተስፋችሁን በመውረስ እግዚአብሔር ያትጋችሁ፣ የተባለላችሁ ነገር ያግኛችሁ። በኢየሱስ ስም መረኳችሁ። ስለዚህ ወገኖቼ ሆይ፣ ይሄ natural ነው። መንቃት ያለብን ነገር ግን ጠላት ልክ ሲሰልለን፣ ሊያደክመን ሲፈልግ፣ ነገ እንደሌለ አድርጎ ሲስልብን ተሎ መነሳት አለብን። ተሎ ከ revival ማግስት አንዱ ትልቁ ፈተና ይሄ ነው። ከትላልቅ መነቃቃት ማግስት ያለው ፈተና ይሄ ነው። ትዝ ይላችኋል በአንደኛ ነገሥት 16፣ 17፣ 18 ላይ እስከ 19 ታሪኩ የምናውቀው ኤልያስ በኃይለኛ revival ውስጥ 450 የበኣል ነቢያትን አሳረደ። በእሳት የሚመልስ አምላክ እሱ አምላክ ይሁን አለ። ተወራረደ። እግዚአብሔር ክብር ሰጠው። መጨረሻ ላይ በአንድ ደብዳቤ ነው፣ ትዝ ይላችሁ ከሆነ በአንድ ደብዳቤ እዛ ውስጥ ገባ። ርቆ ሄደ። አብሮት ይሄድ የነበረውን ብላቴና የሆነ ቦታ አደረገ። በቃ ደግሞ እንትን ነው ታውቃላችሁ፣ ባህሪው ነው። ልክ ሰው ተስፋ መቁረጥ ሲፈልግ መጀመሪያ መለየት የሚፈልገው ከማህበር ነው። ጠላትም ይችን ነው የሚፈልገው። ከማህበር ይለየዋል፣ ብቻውን ያደርገዋል። አንድ ቀን ሁለት ቀን I'm okay ይላል። ዩቲዩብም ሊያይ ይችላል፣ የሆነ ነገርም ሊያይ ይችላል። እንደዛ እያለ መጨረሻ ላይ ይነጥልና ጭራሽ ክርስትና እንኳን ምን እንደሆነ sense እስከማያደርገው ድረስ ልቡን ወደ ሌላ ነገር ይቀይረዋል። ስለዚህ ይህን ሰው ተለየ ይላል። ብላቴናውን ትቶ ሩቅ መንገድ ሄደና ክትክታ ዛፍ በታች ተኛ። እሱን ታሪክ ሳስብ ሁል ጊዜ የእግዚአብሔር የአባትነት ፍቅሩ ትዝ ይላችኋል። ምንም አላለም፣ አልወቀሰውም፣ ምንም አይነት issue አላነሳም። መጣ ይላል። መልአክ ላከና ተነስ ብላ ተባለ። ተነስ ብላ፣ ተነስ ብላ። እንደ ደከመ አውቋል። እግዚአብሔር ይኸውላችሁ natural ነው። ሰዎች እንደሆንን እንደምንደክም እግዚአብሔር ያውቃል። ክብር ለኢየሱስ ይሁን። ኧረ አሜን። ድካም አለ፣ ይፈጠራል። ትልቁ ነገር በድካም ውስጥ አንሰንብት፣ በድካም ውስጥ በዛው አንቅር እንጂ ድካሞች አሉ። እግዚአብሔር መልአክ እየላከ ሰው እየላከ የተነሳንባቸው ብዙ ታሪኮች አሉ። ድካሞች አሉ፣ እንደክማለን። እንዲህ ነው ያለው አይደለ? መልአኩ ተነስና ብላ አለው። በላና እንደገና ደግሞ ተኛ። ያው ኤልያስና ሆድ ታውቃላችሁ። ኤልያስን በሆድ ነው ይዛችሁ የምታሳምኑት። የሆነ ነገር ጎበዝ ነው፣ መብላት ላይ ይተጋል። ፈፋም ውስጥ ስጋ ነው፣ መበለቷን ቤት ገብቶ አምጪ ልብላ ነው። ደግሞ እግዚአብሔር need ኡን ስለሚያውቅ መልአክን አስይዞ ምግብ ሲያመጣለት አስቡ። እኔ ሰፈር ገዝቶ ያምጣው የሰው ቤት ያምጣው መልአኩ ምን እንደሆነ አላውቅም። የመልአክም እንጀራ ይሁን እሱም በኋላ እንጠይቀዋለን። በላ ይላል። በላ፣ ግጥም አድርጎ በላና አጣጥሞ እዛው ደግሞ ተኛ ይላል። መጣ እንደገና ደሰስ አረገና አባቱ ደግሞ ቀሰቀሰውና ተነስተ አሁንም ብላ አለ። የምትሄድበት መንገድ ሩቅ ነውና ተነስተ ብላ፣ ሩቅ ትሄዳለህ። የሚገርማችሁ እንደዛ አይነት አምላክ እያለን ደክመን እንድንቀር የእግዚአብሔር ፈቃድ አይደለም። የዛሬው ድካማችን ማለት አሁን sense ያደረግነው ስሜታችን እሱ ዋና ገዣችን ሊሆን አይገባም። ልንደክም እንችላለን፣ ነገር ግን እንበረታለን። ክብር ለኢየሱስ ይሁን። እናመነታለን እንጂ ተስፋ አንቆርጥም። ጠላት አዋጁ ለማድከም ነው፣ ለማድከም ነው። በአንደበቴ እንዳልስት ለአንደበቴ ጠባቂን አበጀው። ዝም በል የሚለኝን ጠባቂ አበጀው። ዝም ከማለት የተነሳ ቁስሌ ታደሰብኝ። እንደገና ደግሞ መናገር ጀመርኩኝ። የዕድሜን ፍጻሜ አስታውቀኝ፣ ምን ያህል እንደሚቀረኝ ልወቅ አልኩ። እንዲህ እያለ እየባሰው ሲሄድ እግዚአብሔር intervene አደረገና ዳዊትን ቆይ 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 ዳዊት፣ ብዙ ሳትሄድ ለመሆኑ ለዚህ ክብር ያበቃህ ማን ነው? እግዚአብሔር። ትላንት ባንተና በሞት መካከል አንድ እርምጃ ሲቀር የታደገ ማን ነው? እግዚአብሔር። መዝሙር 39 ስታነቡ ይሄን ድራማ ነው የምታዩት። ከ1 እስከ 6 መዓት ነገር ይናገርና ቁጥር 6 ላይ pause ያደርገዋል፣ ሌላ ሰው ያደርገዋል። ዳዊት ቆይ ቆይ ቆይ፣ ከወንድሞች ለይቶ የቀባ ማን ነው? እግዚአብሔር። ያገዘ ማን ነው? የረዳ ማን ነው? እግዚአብሔር። በል መልሳት አለው። መልሳት። ምን ያህል ይቀረኛል? እድሜችን አስረጃሃቸው፣ ለከንቱ ብቻ ለፋው። መዓት የሆኑ ክፉ ክፉ ነገሮች መናገር ሲጀምር እንዳይወርስ ይሄ ቃል መልሰው አለው። እሺ ምን ልበል አለ። እንዲህ ብለህ ተናገር፣ መንፈስ ቅዱስ የመከረውን። አሁንስ ተስፋዬ ማን ነው? ትዕግስቴ ከእግዚአብሔር ዘንድ አይደለምን? ኧረ አሜን። አሁንስ ተስፋዬ ማን ነው? ትዕግስቴ ከእግዚአብሔር ዘንድ አይደለም። ስለዚህ ተስፋ መቁረጥ ምልክቶች አንዱ በዚህ ታሪክ ውስጥ የምታዩት ይሁዳ ደከመ፣ ደከመ። እንደ ሰዎች እንደ ሰው ልጅ እንደክማለን። ነገር ግን በድካማችን እንድንቀር የእግዚአብሔር ፈቃድ አይደለም። ሌላው ቁጥር 10 ላይ እንዲህ ይላል፣ የተሸካሚዎች ኃይል ደከመ ይልና ፍርስራሹም እጅግ ብዙ ነው። እኔ ይሄ ቃል፣ ይሄ መልእክት፣ ይሄ ሐሳብ ማለዳ ላይ ቢናገሩ ኑሮ ምንም ልትሏቸው አትችሉም። እውነት ነው፣ ብዙ ነበር፣ ብዙ ነበር። ግማሽ ተነስቶለት፣ እኩሌታው ተነስቶለት በብዙ መነቃቃት ግማሽ መንገድ ከሄዱ በኋላ ግማሽ መንገድ ላይ ለማስቀረት ጠላት ያቀደው ትልቅ እቅድ ስለነበረ ይሄን አመጣና በቃ አንችልም፣ እኛ ትንሽ ነን፣ እኛ አንችልም፣ እኛ አንበጣ ነን፣ እኛ አቅም የለንም፣ እንዲህ እያደረገ ወደ ራሳቸው መለሳቸው። አንዳንድ ጊዜ በጸጋ ሆናችሁ የምትሰሩት ስራ በራሳችሁ ስታዩት እውነት ነው አያያዝም። ያደረግነውን ነገር ቢኖር የሚያገለግል ማን በሚሰጠኝ ኃይል ነው ይበል። እግዚአብሔር በሚሰጠኝ ኃይል ነው። እግዚአብሔር በሚሰጠኝ ጸጋ ነው። ከጸጋ ስትወጡ ግን ምንም ነገር በእናንተ እንደሚከወን ልታስቡ አትችሉም። እነዚህ ሰዎች ከ grace ራቁ፣ የእግዚአብሔርን ፕሮጀክት ወደ ራሳቸው መለሱ። ስለዚህ ምን አሉ? አንችለውም አሉ። እውነት ነው፣ እናንተ አትችሉትም። በእናንተ ሆኖ ግን የቻለ ነበረ፣ የቻለ ነበረ። እሱ ደግሞ ግማሽ የሚባል መንገድ የለውም። ካስጀመረ ያስጨርሳል። እስቲ አሜን። እስቲ እንዲህ በሉ፣ ቀኝ እጃችሁን አውጡና በእኔ የተጀመረ በእኔ ያልቃል። ክብር ለኢየሱስ ይሁን። ግማሽ መንገድ፣ halfway፣ እንዲህ አይነት deal የለውም። ያስጀመረን አምላክ ያስጨርሰናል። ክብር ለኢየሱስ ይሁን። በእናንተ መልካም ነገር ተጀምሮ ከሆነ እናንተው ትጨርሱታላችሁ። ይሄም ቤት የዘሩባቤል ልጆች እንደጀመሩት የዘሩባቤል ልጆች ይፈጽሙታል። ስለዚህ የኔና የእናንተ ድርሻ ከዚህ ፍርስራሽ ውስጥ መውጣት ነው። ብዙ ነው አሉ፣ ብዙ ነው። ከበው ራሳቸውን አሳንሰው አዩ። ሌላው በጣም የሚያሳዝነው የድካም የተስፋ መቁረጥ ምልክት አንችልም ካሉ በኋላ፣ ፍርስራሹ ብዙ ነው ካሉ በኋላ ሶስተኛ ላይ ቅጥሩን እንሰራ ዘንድ አንችልም። በቃ ከፍ ካለው ተልእኮ እግዚአብሔር ከሰጣቸው ከዚህ ወርቃማ ተልእኮ ውስጥ ወደቁ። አንችልም አሉ። አንችልም። ደመደሙ፣ ደመደሙ፣ ደመደሙ። አንችልም። ዛሬ encourage ላርጋችሁ። ረሆቦትን መስፋትን ስትነሱ ስታስቡ አባቶቻችን ለአባቶቻችን የሰጠውን ያን የተስፋ ቃል፣ እግዚአብሔር አምላክ በተስፋ ድል ያደረጉትን የአባቶቻችን ያን መንፈሳዊ ወኔ፣ ያን አቅም፣ ያን ጉልበት በእኛ ቤትም ይቻላል የሚል፣ አደርጋለሁ የሚል፣ እሰራለሁ የሚል፣ እኔና ቤቴ እግዚአብሔር እናመልካለን የሚል፣ አገር አይቶ ሳይሆን ብቻዬን ቁሜ ለእግዚአብሔር ክብር አልፋለሁ የሚል ያን የከበረ ማንነት እግዚአብሔር ያብዛልን። ኧረ አሜን። ስለዚህ ወደቁ። ቅጥሩን ልንሰራ አንችልም፣ አይሆንልንም። ያደክማችኋል። በድካም ከሰነበታችሁ ወደሚቀጥለው stage ይወስዳችኋል። ራሳችሁን እያሳነሳችሁ ማሳየት ትጀምራላችሁ። እዛ ውስጥ ከሰነበታችሁ በኋላ በሶስተኛው phase ላይ አንችልም ብላችሁ ትቆማላችሁ። አንችልም፣ እዛ ላይ አታበቁም። ወደ አራተኛው ከባድ ወደ ሆነው frustrate ወደ ማድረግ ወደ ፍርሃት ውስጥ ትገባላችሁ። ፈሩ ይላል። ፈሩ፣ ኮሽ ባለ ቁጥር ፈሩ። Confidence ኣቸው ተመታ። ያ ከእግዚአብሔር ጋር አብሮ በመስራት የነበረ አቅም ተመታ። ወገኖቼ ሆይ፣ በምድር ላይ እንደ ሰው አይነት ድንጉጥ ፍጡር የለም። ለዚህ ነው መጠለያ የሚፈልገው። ወይ ጠንቋይ ጋር ነው፣ ወይ ከዛፍ ጋር ነው፣ ወይ ከወንዝ ጋር ነው። ከሆነ ነገር ጋር ካልሆነ ብቻውን የማይቆም ድንጉጥ ፍጡር የለም። Confidence ኣቸው ተመታ፣ ተመታ። የነካቸው ነገር ሁሉ እንደሚያጠፋቸው አሰቡ፣ አሰቡ። ፍርሃት፣ ፍርሃት፣ ፍርሃት። እግዚአብሔር ከዚህ በሽታ ያድነን። ጥላቸውን የሚፈሩ፣ ሁሉን ነገር የሚፈሩ ታውቃላችኋል። ቀጥሎ ወደ እብደት ነው የሚቀጥለው። የፈራ ሰው በቃ ይጀምራል። ፍርሃት፣ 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 ፍርሃት አይሎ፣ አይሎ፣ አይሎ ከዛ በኋላ መጡብኝ፣ ጥቁር የለበሱ፣ ነጭ የለበሱ እየተባለ ወደ እብደት የሚመጣው እሱ ነው። ፍርሃት፣ confidence ኣቸው ተመታ። እግዚአብሔር ይረዳኛል፣ እግዚአብሔር ያደርግልኛል፣ እግዚአብሔር ከኔ ጋር ነው፣ እችለዋለሁ፣ እወጣለሁ፣ አደርጋለሁ የሚለው ወኔ ተሰለፈ። ፈሩ ይላል። ፈሩ፣ ፈሩ። ከጥቂት ቀናት በፊት ዝማሬያቸው አገር ያናወጠ፣ ጅማሬያቸው በጣም በጣም በኃይል ያስገመገመ፣ ለጠላቶቻቸው መደንገጥ ምክንያት የሆኑ፣ ጠላቶቻቸውን ያበሳጩ፣ ጠላቶቻቸውን እረፍት የነሱ በተራቸው የጠላቶቻቸው ወጥመድ ውስጥ ገቡ፣ ኢላማ ውስጥ ገቡ። መፍራት ጀመሩ፣ ፈሩ። ጠላቶቻችን ወደ መካከላችን እስክንመጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። ባጠገባቸው የተቀመጡ አይሁድም መጥተው ከስፍራው ሁሉ ይመጡብናል ብለው 10 ጊዜ ነገሩን። በቃ የዜና አውታሮች ሁሉ ጠፋን ነው። 10 ጊዜ ማለዳ ጠዋት 10 ጊዜ ልትሞቱ ነው፣ ልትጠፉ ነው፣ ልትገለበጡ ነው። ወገኖቼ ሆይ፣ በዚህ መዋል ማደር በቃ ልጠፋ ነው፣ ሊያመኝ ነው፣ ልቸገር ነው፣ እንዲህ ልል ነው። ያልተዋጀ ህይወት፣ እግዚአብሔር አምላክ ገበርን ያላደረገው ህይወት። ፈሩ፣ ፈሩ። እግዚአብሔር ታማኝ የሆነ፣ በእግዚአብሔር ፊት ታምኖ የአባቶቹን ጉድጓድ የቆፈረ በእምነት የበረታ አንድ ወጣት ልጅ ግን ይሄን ሁሉ challenge ተቋቋሙ። ክብር ለኢየሱስ ይሁን። ተስፋ መቁረጡን ተቋቋሙ። በዚህ challenge ሁሉ ውስጥ፣ በዚህ መከራ ውስጥ ይሄ ሁሉ ጩኸት እየሰማ ነህምያ በባዕድ ምድር ያደገ፣ የአይሁድን ባህል ከሩቅ የሚያውቅ፣ እግዚአብሔር በሸክም የወሰደው፣ ልቡ የቀና ሰው ይሄን ሁሉ እንደ ህዝብ የጨከነ፣ እንደዚህ እንደ ህዝብ ያመፀን፣ የፈራን፣ የወደቀን ህዝብ ለመመለስ አልተቸገርም። ያደረጋቸው በጣም ጥቂት ነገሮች ናቸው። ተስፋ መቁረጥን ለማሸነፍ simple ነገሮች መለሳቸው። የመለሳቸው ምንድነው? ወደ ጩኸታቸው። እናንተ ስትፈሩ ሳይሆን ስትጮሁ ነው የሚያምርባችሁ። ኧረ አሜን። አይሁድ ሲጮህ፣ ዕብራውያን ሲጮህ ነው። ወደ አምላኩ ሲጮህ እንጂ ወደ ችግሩ ሲጮህ አያምርበትም። ስለዚህ ምን ይላል? ጸለይን ይላል። ይሄም መጥተው በነገሩን ጊዜ ጸለይን። በመከራ ውስጥ ሆነው፣ በፍርስራሽ ውስጥ ሆነው፣ ይሄ ሁሉ ልብ በወደቀበት፣ የዚህ ሁሉ ልብ መሬት በነካበት ጊዜ አንድ ገብቶት አይቶ ተስፋውን ጨብጦ የወጣ ጀግና ሰው ስለነበረ ጸለይን ይላል። ክብር ለኢየሱስ ይሁን። ኧረ አሜን። ጸለይን፣ ጸለይን፣ ወደ እግዚአብሔር ጸለይን። እሱ ብቻ አይደለም፣ እንደዛ የተከፋፈለውን፣ እንደዛ ሊበታተን ያለውን፣ በየነገዱ እንደዚህ ሰብስቦት የነበረውን ይሄን ህዝብ እንዲህ አላቸው፣ እንዲህ አላቸው፣ ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን፣ ጦራቸውን፣ ቀስታቸውን አስይዤ ህዝቡን በየወገናቸው አቆምኳቸው። እንደገና የአባቶቻቸውን ቤት እንዲሰሩ፣ እንደገና በእነሱ የተጀመረ በእነሱ እንዲያልቅ አስቆምኳቸው። መቆም ይቻል ነበር? አይቻልም። ስጋቱ ብዙ ነበር፣ ፍርሃቱ ብዙ ነበር። ነገር ግን እግዚአብሔር ጥሩ መሪ፣ ተስፋ ያለው መሪ፣ ተስፋ የገባው ያመነ መሪ ስላገኙ አስቆምኳቸው። እንደገና አስቆምኳቸው። ፈጠረ ብትር አያያዛቸው። ወገኖች ሆይ፣ ትልቅ recommendation እዚህ ላይ ልስጥ። በደከማችሁ ጊዜ፣ ውስጣችሁ እየበረደ በሄደ ጊዜ መፍትሄው ከማህበር መራቅ አይደለም። መፍትሄው ከቤት ህብረት መራቅ አይደለም። መፍትሄው የጸሎት ፕሮግራሞችን መዝለል አይደለም። መፍትሄው በአባታችሁ ቤት መጥታችሁ ተያይዛችሁ ከቅዱሳን ጋር መቆም ነው። ዛሬ ለእናንተ የከበዳችሁ ነገር ለአንደኛው ቀላል ስለሚሆን ብረት ብረትን እንደሚስል ተያይዘን የምንሻገርበትን እግዚአብሔር ይህን የከበረ ህብረት ሰጥቶናል። እግዚአብሔር ማህበር ሲሰበስብ ይሄ ማህበር የጀግኖች፣ የጎበዞች፣ የድል አድራጊዎች፣ የማይበርዱ የማይደክሙ ሰዎች ብቻ አይደለም፣ ደካሞችን መሆናችን አውቆ እንድንረዳዳ ነው። ስለዚህ ሩጠን መምጣት ያለብን ወደ ማህበር ነው። ስሜታችን ጥሩ ባልሆነ ጊዜ፣ እኛ ጸልየን ፈቀቅ አልልም ባለ ጊዜ፣ ፍርሃት ውስጣችን በሞላው ጊዜ ወገኖች አለን። ወገን፣ የእግዚአብሔር ወገን አለን። ኧረ አሜን። ቤተ ክርስቲያን አለች። ቅድም እንደተባለው ይጮሃል፣ ይራገፍልናል። በብዙ ተስፋ መቁረጥ መጥተን ድል ይዘን የምንወጣው እግዚአብሔር ኪዳን በቤተ ክርስቲያን ስለገባ፣ የእግዚአብሔር ቃል ኪዳን በዚህ ስላለ፣ ክብር ለኢየሱስ ይሁን። ብቻችሁን ሆናችሁ እንዳትደክሙ፣ ለጠላት እንዳትሰጡ አደራ እላችኋለሁ። እነዚህን ሰዎች የረዳቸው ነገር ይሄ መሪ አያያዛቸው፣ በየወገናቸው አያያዝኳቸው፣ በየቤት ህብረቱ አያያዝኳቸው፣ በየማህበሩ አያያዝኳቸው። በርቱ አልኳቸው። ተያያዙ፣ እንዳትላቀቁ። 10 ጊዜ አይደለም 100 ጊዜ አዋጅ አውጁ፣ ስፍራ እንዳትለቁ፣ ተያያዙ። ክብር ለኢየሱስ ይሁን። በየወገናቻቸው አቆምኳቸው። እንደገና reposition አደረግኳቸው፣ ወደ ስፍራቸው መለስኳቸው፣ ወደ ስፍራቸው መለስኳቸው። አባቶች የቆፈሩት፣ አባቶች የኖሩለት ተስፋ የሚባል አለ። ልባችን ደግፎ የሚያጸና፣ ልባችን እንደገና ለስራ የሚያስጨክን። ይሄ ሰው ይሄን ካደረገ በኋላ አንድ ነገር ነው ያለው። አትፍሯቸው፣ ታላቁና የተፈራውን ጌታ አስቡ። ስለ ወንድሞቻችሁ፣ ስለ ወዳጆቻችሁ፣ ስለ ሴት ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁ ተዋጉ አልኳቸው። አገር ሁሉ በፈራበት ጊዜ አትፍሩ የሚል አንድ ወንድ ልጅ ተገኘ። እግዚአብሔር ይመስገን። አትፍሩ፣ ተዋጉ። እግዚአብሔር ይሄን የትውልድ አደራ በእጃችሁ ላይ ጥሏል። ስለ ቤታችሁ ተዋጉ፣ ስለ ልጆቻችሁ ተዋጉ፣ ስለ ሁኔታዎች ተዋጉ። ጠላት በብዙ መንገድ ወደኛ address የሚያደርጋቸው ነገሮች ሊኖሩ ይችላሉ። እንደ እግዚአብሔር ቃል ተስፋችን እንዳይዝል፣ ውስጣችን እንዳይደክም ለጦርነት ተጠርተናል። ስለዚህ ለዚህ የሚረዳን ትልቁ ነገር ደግሞ ይሄን ተስፋ መቁረጥ ድል አድርገን መውጣት፣ በተስፋ መታደስ፣ በተስፋ እንደገና ጉልበታችን ኃይላችን ማጠናከር። ስለዚህ አላቅም በምን አይነት ግለት፣ በምን አይነት passion፣ በምን አይነት ፍጥነት እየሄደ እንደሆን ባላቅም፣ ግን ይሄን ማሳሰብ እንዳለብኝ ውስጤ አምኗል። እንዳትዝሉ፣ በመንገድ ላይ ግማሽ መንገድ ጀምራችሁ እንዳትቀሩ። የተስፋ ቃል የሰጠው እግዚአብሔር ምን ያለ ነው? የታመነ ነው። እግዚአብሔር አስጀምሮናል። እግዚአብሔር ያስጨርሰናል። እግዚአብሔር ከኛ ጋር አለ። የተስፋ ቃል የሰጠው እግዚአብሔር ምን አለ? ታመነ ነው። እንዳትዝሉ፣ እንዳትዝሉ። ይሄ ስንቃችን ይሄ ነው። በቃ ተስፋ የምናደርገው እግዚአብሔር ስላለ ነው የምንኖረው። የመኖር reason ኣችን፣ እዚህ ምድር ላይ የመንቀሳቀሳችን ትልቁ ተስፋ የምናደርገው ትልቅ አምላክ ከኛ ጋር ስላለ።
ስለዚህ ነህምያም ያላቸው ችግራችሁን አታስቡት፣ እሱን ካሰባችሁት ይገላችኋል። አሁን ያላችሁትን እጥረታችሁን አታስቡ። አሁን ውጥረታችሁን አታስቡ። ያነሰውን የሌለውን ነገር አታስቡ። እና ምን እናድርግ ሲሉ የተፈራውና ታላቁ እግዚአብሔርን አስቡ። ማሰብ ካለባችሁ ጠዋት ማታ ትልቁን አምላክ አስቡ። ከችግር በላይ እግዚአብሔር አለ። ከሁኔታ በላይ እግዚአብሔር አለ። ስለዚህ ልባችን ሲርድብን ሲቀዘቅዝብን ውስጣችን ሊያድሰው የሚችል እግዚአብሔር አለ። ይሄ ወጣት በጣም የተሳካለት በጣም ጀግና ወጣት ነው። ሲነሳም እንዲህ ብሎ ነው የተነሳው። ሲነሳም ይሄን አስቦ ነው የተነሳው። ፍርስራሹን ካየ በኋላ መጥተው ሊያስቆሙት እንደዛ ውርጅብኝ ሲለቁበት ምንድን ነው ያለው? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የሚያከናውን በላይ አለ። ክብር ለጌታ ይሁን እንጂ የሚጠቅሳቸው ብዙ ነገሮች አሉ። ኧረ እኔ በሰራዊት ታጅቤ የመጣው ሰው ነኝ፣ የመስሪያ ፈቃድ ያለኝ፣ ንጉሥ የፈቀደልኝ ነኝ፣ አመፀኛ አይደለሁም፣ ዞር በሉ ማለት ይችል ነበር። No፣ እጁ ካለው የንጉሥ ደብዳቤ ይልቅ አብሮት በልቡ ያለው አምላክ ስለበለጠ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። Credit ኡ ለእግዚአብሔር ነው የሰጠ። ጌታ ይባረክ። በንጉሥ በጀት፣ በንጉሥ አጀብ፣ በንጉሥ ፈቃድ ይምጣ እንጂ እሱን ሊያሰራው ያስነሳው ውስጡን motivate ያደረገው እዛ ሰፈር አምጥቶ ወደዚህ ፍርስራሽ ውስጥ የጣለው እግዚአብሔር እንደሆን ያውቃል። ስለዚህ ይሄን ቢል ይገባዋል። ያደረገውን ነው። ታላቁና የተፈራውን እግዚአብሔርን አስቡ። አትፍሯቸው፣ አትፍሯቸው። የዛሬ ችግር ማለፊያ እንጂ መኖሪያ አይደለም። አትፍሩ፣ አትፍሩ። ደግሜ እላለሁ፣ አትፍሩ። እግዚአብሔር የተባረከ ይሁን። የእግዚአብሔር ሕዝብ በችግር አይጠፋም። የእግዚአብሔር ሕዝብ በችግር በ challenge አይጠፋም። እንዲያውም አንዳንድ challenge ኦች ወደ ሌሎች ነገሮች መሸጋገሪያ ድልድዮች ናቸው። ክብር ለኢየሱስ ይሁን። ማለፊያዎች ናቸው። ክብር መጨመሪያዎች ናቸው። ስለዚህ በምንም ሁኔታ ውስጥ ብንሆን እንዳንቀዘቅዝ፣ ፍል ስሜታችን passion ኣችን እንዲንተከተክ፣ እግዚአብሔር እንደገና እንዲያነቃቃን፣ ዛሬም ጉልበታም ነኝ እንድንል፣ ዛሬም እሰራዋለሁ እንድንል፣ ክብር ለጌታ ይሁን። ሰሞኑን ያየነው ደስ የሚል ነገር ይሄ ነው። በቃ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለን ሪፖርት ባደረግን ጊዜ ስለ ቤቱ ስራ፣ ስለ ጀመርነው ፕሮጀክት ተነሱ ትናንሽ ልጆች እንሰራዋለን፣ ጌታ ይባረክ። ምን አድርጉ ነው የምትሉን? በሉ እዘዙን የሚሉ ሰዎች፣ እግዚአብሔር የተባረከ ይሁን። እንዳንታክት ሰፊ ስራ በዘመናችን እግዚአብሔር ሰጥቶናል። ስለዚህ ከቆፈራችሁ የምትቆፍሯቸው አንዳንዶቻችሁ የተስፋ ጉድጓዶቻችሁ ነው። ተስፋችሁ እንደገና ይውጣ። እችላለሁ፣ እደርሳለሁ፣ እግዚአብሔር ይረዳኛል፣ ለፍጻሜ ደግሞ ተስፋ አለ። እግዚአብሔር ይመስገን። እንነሳና እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። የተስፋን ቃል የሰጠው እግዚአብሔር ምን ያለ ነው? የታመነ ነው። እስኪ ጮክ ብላችሁ ለፍጻሜ ተስፋ አለ በሉ እስኪ። ከጎናችሁ ያለውን ሰው ለፍጻሜ ተስፋ አለ በሉ እስኪ። ሃሌሉያ። እንጸልያለን። ትንሽ ጊዜ እንጸልያለን። በሰዓታችን ነው በጣም የጨረስነው። ብዙ ሰዓት አተርፈናል። እንጸልያለን። ለመጸለይም ስለፈለኩ ከፍ አድርጉት። ክብር ለጌታ ይሁን። እንዲያው መንፈስ ቅዱስ ጋር አብረን ተስማምተን እንድንሰራ፣ I know general አድርጌ እንዳልተናገርኩ አውቃለሁ፣ ግን specifically ደግሞ የዚህን ጉባኤ ጸሎት እፈልጋለሁ። በጣም ውስጤ ወርዷል። የተባሉት ነገሮች ሁሉ symptom ኦች እኔ ጋር አሉ። ደክሜያለሁ። ለራሴ ጥሩ ግምት የለኝም። ስለዚህ ምንም ነገር አልሰራም ብዬ አቆሜያለሁ። ትምህርት ጀምሬ ነበር አቆሜያለሁ። ቢዝነስ ጀምሬ ነበር አቆሜያለሁ። ያላቆምኩት ነገር የለኝም። ስለዚህ ከዚህ የተነሳ መንገድ ጠፍቶብኛል። I need way የምትሉ ሰዎች ዛሬ ለእናንተ መልእክት ስላለን መጸለይ እፈልጋለሁ። ወደዚህ ኑ ጸልይ። በሰዓታችን ነው የጨረስነው። ሰዓት አለን፣ አይዟችሁ፣ እንጸልያለን። እጆቻችሁን ከፍ አድርጉ፣ እንጸልይ። ኑ፣ እግዚአብሔር ሳያይ አይናገርም። ደግሞ በዚህ ጉባኤ ላይ በረከታችሁን ይዛችሁ ሂዱ፣ ድላችሁን ይዛችሁ ሂዱ። የተዘጉ ነገሮች ይከፈታሉ። የተስፋን ቃል የሰጠው እግዚአብሔር ምን ያለ ነው? የታመነ። ስለዚህ እጀምራለሁ። ብዙ ጊዜ abort ያደርግብኛል፣ ብዙ ጊዜ ይጨነግፍብኛል። ስለዚህ ጭንገፋ እንዲመታ ከህይወቴ እፈልጋለሁ። ኧረ አሜን። እስቲ ጮክ ብላችሁ አሜን። እኔ ወዳለሁበት ወደዚህ ወደፊት ኑና እንጸልይላቸዋለን። ሃሌሉያ። ዲያቆናት ዘይት ታመጡልኛላችሁ፣ እንጸልያለን። አንድ ሰው ብቻ አይደለም። በጣም ማለፍ እፈልጋለሁ።
ወደፊት መሄድ እፈልጋለሁ፣ ግን ብዙ ነገሮች አስቀርተውኛል፣ ይዘውኛል የምትሉ ሰዎች አይዟችሁ፣ በእግዚአብሔር ፊት ነው የምንቆመው። እግዚአብሔር ይመስገን። እግዚአብሔር ደግሞ የጉባኤን ጸሎት ኦነር ያደርጋል፣ ያከብራል። ሃሌሉያ። ወደፊት ውጡ። ዤባ ሀዲያ ላባራ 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 ናማስ። እዘራለሁ፣ ቡቃያዬ እንደገና ይነቀላል። እሄዳለሁ ብዬ ሳስብ እንደገና በሆነ ነገር ተሰነካክዬ እወድቃለሁ። እኔ ቤት ተጀምሮ የሚያልቅ ነገር የለም የምትሉ ሰዎች ኑ። ለምን ሰው እንደምትፈሩ አላውቅም። እንጸልይ። ሁሉም ሰው አይኑን ጨፍኖ ይጸልይ። እንጸልያለን። እግዚአብሔር አምላክ የኔ ጭንገፋ መንፈስ ይበቀለዋል። ኧረ አሜን። ክብር ለኢየሱስ ይሁን። ጸልያለን። አትፍሩ ነው። የተስፋን ቃል የሰጠ እግዚአብሔር የታመነ ነው። ዛሬ አዲስ ምዕራፍ በሕይወታችሁ እግዚአብሔር ይጀምራል። ኧረ አሜን። ዛሬ አዲስ ታሪክ እግዚአብሔር በሕይወታችሁ ይጽፋል። እንደገና በልዩ ኃይል እግዚአብሔር አምላክ ነገራችሁን፣ ሃሌሉያ፣ እንደገና እንደገና ፍሎሪሽ ታደርጋላችሁ። እንደገና ሃሌሉያ፣ እንደገና ጠላት የዘጋቸውን፣ ፍልስጤማውያን የደፈኗቸውን እንደገና እንደቆፈረ በኢየሱስ ስም ዛሬ በኢየሱስ ስም የባሪያዎች ታሪክ እንደገና ይጻፍ። እንደገና በኢየሱስ ስም የጀመሩት ነገር ወደ መከናወን ይምጣ። እግዚአብሔር ሆይ፣ ምድያማውያን በበቀል እየተነሱ ቡቃያን ይነቅሉ እንደነበር በጌታ በኢየሱስ ስም እጸልያለሁ። ቡቃያ ነቃይ መንፈስ ይመታ። የጭንገፋ መንፈስ ይመታ። እጆቻችሁ ከፍ አድርጋችሁ ጸልዩ። ሃሌሉያ። የራማማማማማስ አባ ስምህ ይባረክ። እጆቻችሁን ከፍ አድርጋችሁ ጸልዩ። ፕሮግራም ካለቀ በኋላ በግል አንጸልይም። አሁን ከመጣችሁ ከዚህ እናንተ ምላችሁ ሰዎች ስላላችሁ ነው። ኑና ነፃነታችሁን ይዛችሁ ውጡ። በኢየሱስ ስም እግዚአብሔር ይሄን እስራት ይሰብራል። እግዚአብሔር ይሄን ቀንበር ይሰብራል። እግዚአብሔር እንደገና የማፍራት ዘመን ያደርግላችኋል። እንደገና የመሄድ ዘመን ያደርግላችኋል። እንደገና ትዘራላችሁ፣ እንደገና ይበቅላል። እንደገና ትጀምራላችሁ፣ እንደገና ትጨርሳላችሁ። የእስራኤል ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በባሪያዎች ላይ ኃይል ይምጣ፣ ኃይል ይምጣ። አንተ የአባቶቻችን አምላክ፣ ኦ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ በኢየሱስ ስም እንደገና እነዚህ ጉድጓዶች ይቆፈሩ። የተስፋ ጉድጓድ ይቆፈር። የተስፋ ጉድጓድ ይቆፈር። የበረከት ጉድጓድ ይቆፈር። እንደገና እንደገና ለባሪያዎች የኔ ጌታ ዘመን ይምጣ። እንደገና መነሳት ይሁን። እንደገና ማለፍ ይሁን። እንደገና መከናወን ይሁን። ጌታ ሆይ፣ ምክንያቱም በማያውቁት ሁኔታ እግዚአብሔር ሆይ ጅምራቸውን ውጥናቸውን የሚያበላሸውን ክፉ በኢየሱስ ስም ከመሰረቱ ነቀልነው። በኢየሱስ ስም ከመሰረቱ ነቀልነው። ከዚህ በኋላ እነዚህ እጆች በኢየሱስ ስም ይጀምሩ፣ ይጨርሱ። እነዚህ በኢየሱስ ክርስቶስ ስም እነዚህ እጆች በፊት ይዝሩ፣ ያጭዱ፣ ወደ ጎተራ ያስገቡ፣ በኢየሱስ ስም መከር ይሰብስቡ። እግዚአብሔር አምላኬ ሆይ፣ በቤት ላይ በልጆች ላይ ያለህ ዓላማ ፍቅር ስለሆነ አመሰግንሃለሁ። እናመሰግንሃለን። እጆቻችን ከፍ አድርገን እንጸልያለን ከጉባኤው ጋር አሁን። ክብር ለኢየሱስ። ጌታ ይባርካችሁ። ሃሌሉያ። አሜን፣ አሜን፣ አሜን። ጸልዩ ለትንሽ ደቂቃ። እሰይ፣ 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 እሰይ። ሃሌሉያ። ልጆች ከፍ ይበሉ። እግዚአብሔር መልካም አምላክ ነው። እንቆፍራቸዋለን፣ በእምነት እንቆፍራቸዋለን። የተስፋ ጉድጓዶች ይቆፈሩ። አሜን፣ አሜን። ተስፋ የሰጠ